መስቀሉ ከየት ነው የመጣው? አንተ ልጠይቅህ እስኪ።
ግማደ መስቀሉ መቼ ነው የመጣው?
የመጣበትን ዘመን ተወውና መቼ ነው መጣ ብላ ቤተክርስቲያኒቱ መስቀል ደመራን የምታከብረው መስቀል በዓል?
አይ፣ ኦርቶዶክስ ሁሌም ታከብረዋለች።
መቼ ነው መስቀሉ መቼ መጣ ተብሎ ተባለ?
የክርስቶስ ስቅለት ከሆነ በኋላ፣ ከዛ በኋላ ነው ያመጡት። እንደዛ ነው።
ያመጡት ከመካ መዲናው ንጉስ፣ ከእስላሙ ንጉስ እጅ እንዳመጡት ታውቃለህ?
ጌታ ሆይ ድረስ። እስላሙ ነው የሰጠን።
ጌታ።
መሐመድ ነው፣ ማን ነው የሰጠን?
ጋፍሄር ይባላል። የመካ መዲናው ሹም ጋፍሄር ይባላል ስሙ። ከሱ እጅ ነው አፄ ዘርዓ ያዕቆብ የተቀበለው። የሚካኤልን ታቦትና የማርያምን ታቦት ሁሉ ጭምር ከእስላሙ እጅ ነው የተቀበሉት። ከመካ መዲና የተጻፈ ነው የተጻፈ።
ሳናውቀው ሰልመዋል ኦርቶዶክስ ቤተሰቦቼ ነው የምትለኝ?
በእውነት።
በቃ ኦርቶዶክስ ቤተሰብ ስማችሁን መሐመድ በሉ፣ ሴቶቹ ደግሞ ፋጢማ በይ። ሰምተሻል? ሰምታችኋል? ቤተሰብ አላሁ አክብር በሉ። ከዚህ በኋላ ማሻላ ነው ጭውቴው። ከዚህ በኋላ ማሻላና አላሁ አክብር አልሐምዱሊላህ ነው ጀለሴ። ዘንድሮ ማንሰማው ነገር የለም።
መስቀሉ ብቻ ሳይሆን
አቤት አሰላ ፍርድ ቤት የሙስሊም ግፍ ነው አላሉም ከታች?
Hold on. Okay, I'll tell you. Hold on.
ላኢላሃ ኢለላህ መሐመድ ራሱሉላህ ልታስብሏቸው ነው። ጉድ ፈላ።
ከዛ ነው ያመጡት።
ጉድ።
መስቀል ከኢየሩሳሌም መጣ ብሎ የሚል ሰው ካለ ይምጣና ከኛ ጋር ያወራ፣ ከኔ ጋር ያወራ።
ይሄማ ለነገ ጥቅሳችን ነው።
በደምብ እንደውም በዚህ ጉዳይ አርዕስት ሰርተህ አንተ ቤት የሚመጣ ቄስ ወይ መምህር ወይ ዲያቆን
አይመጡም። እየተዋወቀ ነው እርምጃ በሚያውቀው እኔ ኦርቶዶክስ
ካለ
ይሄ ይስተካከል ብዬ ተናግሬያለሁ ከዚህ በፊት። ዳሩ አንተም ኦርቶዶክሱ፣ አይ እስላሞች አሁን በዚህ አደንቃቸዋለሁ። አንድ እስቲ ንካ የነቢዩ መሐመድን አንድ እስቲ የቴሌቪዥን ኢትዮጵያ ቴሌቪዥን ሆንክ ፋናም ሆንክ እስቲ ንካ።
ነቢዩ መሐመድ ከኢሳም ይበልጣል አልከኝ ስጠይቅህ ትዝ ይልሃል?
እሺ፣ መልሱ ምን አልኩኝ? ከዛ በኋላ
እኮ አላህ መርጧቸዋልና ነብዩ ይበልጣሉ አልከኝ።
እንደሱ አላልኩም።
እሺ ንገረኝ።
አዳምጫ። ለምንድን ነው የበለጡት ወደሚለው እንምጣ።
እሺ፣ ለምንድን ነው የበለጡት?
قال النبي صلى الله عليه وسلم: فضلت على الأنبياء من قبل بخمس، كانت الأنبياء من قبل ترسل إلى قومها خاصة، فأرسلني الله إلى الناس كافة። ከቀደሙትና ካለፉት ነቢያት እበልጣለሁ ብለው ሲናገሩ ነቢ صلى الله عليه وسلم ያለፉት ነቢያት ለአንድ አካባቢና ለህዝባቸው ነበር ሲላኩ የነበሩት። እንደምታውቂው መሲሁ ለእስራኤል ወገን ነው የተላከው።
ምን ማስረጃ አለህ ነቢይ መሐመድ ለዓለም ሁሉ እንደተላኩ? ነቢይ መሐመድ እውን ለእስራኤል ለሳዑዲ ብቻ እንደተላኩ ነው የምናውቀው እኛ።
አይደለም፣ ለዓለም ነው። ማስረጃ ላሳይሽ።
እሺ።
وما أرسلناك إلا رحمة للعالمين ይላል አላህ የነቢያት ምዕራፍ ላይ ምን ይላል? ነቢያትን እየጠቀሰ አንተን ደግሞ ለዓለማት ህዝብ ነው የላኩህ እያለ ቃል በቃል ይናገራል። ላሳይሽ መሰለኝ። በዓይንሽ ማየት ትፈልጊያለሽ?
አይ ችግር የለም ተናገር።
አዎ፣ በሌላ ቦታ ላይ ምን ይላል? وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون ይላል። አንተን ደግሞ አጠቃላይ ለሰዎች ሁሉ ነው የላኩህ እያለ ይነግራቸዋል። በሱረቱል አዕራፍ ላይ ምን ይላል? قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው እኔ አጠቃላይ ለሰዎች ሁሉ ለእናንተ የተላኩኝ የአላህ መልክተኛ ነኝ በላቸው ይላል። ስለዚህ ነቢ صلى الله عليه وسلم ለዓለማት ህዝብ ነው የተላኩት።
እሺ፣ ለዛ ነው ከኢየሱስ የሚበልጡት ማለት ነው።
አዎ፣ ለአንድ ሰፈር የተላከ ነብይና ለአንድ አካባቢ የተላከ ነብይና ለዓለም የተላከ ነብይ እኩል አይደሉም። ኃላፊነታቸውም እኩል አይደለም።
ይሁንልህ።
ይሄ ስንል ግን እኛ ወላሂ ላዚም መሲሁን በጣም ነው የምንወደው፣ በጣም የምናከብረው። መሲሁ በነገር
አውቃለሁ አውቃለሁ፣ ግን እሺ።
ነቢዩላህ ዒሳ ዓለይሂ ሰላም በልባችን ውስጥ በጣም ትልቅ ቦታ ያለው ነብይ ነው። እኛ ሁሉንም ነብያት ነው የምንወደው። እንደው ይህን ማበላለጥ የሚለው ስንጠየቅ ጊዜ የምናነሳው ነገር እንጂ እኛ እኮ ይበልጣሉ ብለን እንዲህ የምንፎክርበት ነገር አይደለም። ሁሉም ነብያት በልባችን ውስጥ ትልቅ ቦታ አላቸው። በጣም እንወዳቸዋለን፣ በጣም እናከብራቸዋለን። መሲሁ በተለይ መሲሁ ከአምስቱ ኡሉል ዐዝም የሚባል መጠሪያ ያላቸው ነብያት አሉ። ከእነዚያ መካከል እኮ ነው መሲሁ ያስተማራት ጥቂት ዓመት ሆና ሳለች ደረጃው ግን በጣም ላቅ ካሉት ነቢያት መካከል አድርጎታል አላህ ሱብሓነሁ ወተዓላ። ነቢዩላህ ዒሳ ዓለይሂ ሰላም 3 ዓመት ነው ያስተማረው በዚህ ምድር ላይ፣ ተመልከቱ። ነገር ግን በዚህ 3 ዓመቱ ማንም ታላላቅ ብዙ ዓመት የቆዩ ነቢያት ያልሰሩትን ታላቅ ስራ ሰርቶ ነው የሄደው። ሁሌ አስተምሮቱ ስለ አምላኩ ነበር። ለአምላኩ በጣም ቀናተኛ ነበር መሲሁ። ሙሉ ቁርአን ላይ መተሽ የእሱን አስተምህሮ እንደው አውጥተሽ ብታያቸው ስለ አምላኩ ብቻ ነበር የሚሰብከው። የሚገርማችሁ
እሱን ነው አሁን አንተ እንድታስተምረን የምፈልገው፣ በአንተ አፍ እንድሰማው የምፈልገው ታሪኩ ቁርአን ላይ ያለውን ስለ ኢየሱስ ታሪክ እንድታስተምር እፈልጋለሁ።
እሺ፣ ወላሂ ሁሌ እናገራለሁ። ምናልባት አንቺ ዛሬ ሊሆን ይችላል የመጣው እንጂ ምን ሁልጊዜም ካለሽ
አጋጣሚ ሰዓታችን ስለሚለያይ አሁን እኔ ሲነጋ አሁን ነው የገባሁት። ሌሊቱን ሙሉ ስታስተምር አድረህ ሊሆን ይችላል።
ሰው ያውቃል። ስለ መሲሁ ሳስተምር ነው በጣም ስሜታዊ የምሆነው። እንደው ገብታችኋል። የሌሎች ነቢያቶች ታሪክ ስታዩት ከግል ህይወታቸው ጋር የተያያዘ በጣም ጠቃሚ ትምህርትን የምታገኙበት ሆኖ ታገኙታላችሁ። በተለይ እነዚህ ኡሉል ዐዝም መሲሁ ዒሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሙሳ፣ ኢብራሂም ማን ነው፣ ኑህ፣ ነቢ ሰለላሁ ዐለይሂ ወሰለም፣ እነዚህ አምስቱ ከአምላካቸው ጋር በተያያዘ ትምህርትን አስተምረው በጣም ከባባድ መስዋዕትን የከፈሉ ስለሆኑ ነው በዚህ በጣም ላቅ ያደረጋቸው አላህ ሱብሓነሁ ወተዓላ። የሌሎችም አለ። ለምሳሌ ያዕቆብ ጋር ስትሄዱ በዩሱፍ ዓለይሂ ሰላም የደረሰበትን መከራ ያነሳል። ገብታችኋል አይደል? በዛ ያሳለፈውን ሁሉ ነገር ለእኛ ትምህርት የሆነን ዘንድ አላህ ይጠቅሰዋል። በውስጡም ላይ ስለ ተውሂድ በደንብ ያስተምራሉ። በርግጥ ገብታችኋል። ሁሉም ነቢያት ታሪክ አላቸው። ነገር ግን የእነዚህ በጣም ይለያል። የመሲሁን ሂዳችሁ ብታዩት ስለ አምላኩ ብቻ ነበር አስተምሮት። ነገር ግን በእርሱ ተሸወዱ ሰዎች ማለት እርሱን ወደ መለኮት ከፍ አደረጉት በእርሱ ላይ በተሰሩ የአምላክ ድንቅ ስራዎች ምክንያት። መሲሁ ዒሳ ዓለይሂ ሰላም ግን በፍጹም እኔን አምልኩኝ አላላቸውም። ወደ አምላኩ ነው ሲጣራ የነበረው። ወኢነ ላሀ ረቢ ወረብኩም ፈዕቡዱ፣ ይሄ ነው አስተምሮቱ። የእኔም ጌታ የእናንተም ጌታ እርሱ አላህ ብቻ ነው። ሃዛ ሲራጡ ሙስተቂም፣ ይህ ነው ቀጥተኛው መንገድ ይላቸዋል። የትንሣኤ ቀን የሚሆነውን ቀድሞ የሚያውቅ ነውና አምላካችን አላህ ሱብሓነሁ ወተዓላ ወደፊት ሰዎችን በሚያስነሳቸው ጊዜ ነቢያትና ተከታዮቻቸውን ምን እንደሚሆን በቁርአን ላይ ይገልጽልናል። ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን አለ። እነዚያን የላኳቸውን ነቢያቶቼን ገና ጠይቃቸዋለሁ፣ የተላኩላቸውንም ህዝቦቻቸውንም እጠይቃቸዋለሁኝ አለ። እንዴት ነው የሚጠይቃቸው? የውመ የጅመዑ ላሁ ሩሱለ ፈየቁሉ ማዛ ኡጅብቱም ይላል አላህ በሱረቱል ማኢዳ ላይ፣ መልእክተኞችን ሁሉ በምሰበስባቸው ጊዜ አለ የትንሣኤ ቀን ምን ተቀበሏቸው ህዝቦቻችሁ ብዬም ገና ጠይቃቸዋለሁኝ እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ሐዲስ ላይ ምን ይላሉ? መጀመሪያ ኑሕ ዓለይሂ ሰላም ይጠየቃል። ኑሕ ዓለይሂ ሰላም ይጠየቃል፣ ህዝቦቹ ይመጣሉ። ከዚያ በኋላ ሁድ፣ እነ ሷሊሕ ሁላቸውም እነ ኢብራሂም እነ ሙሳ ሁሉም እነ ዒሳ ይነሳሉ። የዛኔ አምላክ አላህ ነቢያትን አንድ ጥያቄ ነው የሚጠይቃቸው። እኔም በብቸኝነት ሰዎች እንዲያመልኩ አስተምሩ ብዬ ልኪያችሁ ነበር፣ አድርሳችኋል ወይ ይላቸዋል። አዎ አድርሰናል ይላሉ ነቢያት። እነዚህ ህዝቦቻቸው ደግሞ ከሃዲያኖች ይክዷቸዋል። የሚገርማቸው ሸምጥጠው ይክዳሉ። የዛኔ መስካሪዎች ማናቸው? ለነቢያት ቆመው የነቢዩ ሰለላሁ ዐለይሂ ወሰለም ትውልድ ናቸው። አላህ ቃል በቃል በቁርአን ላይ ይናገራል። سيقول السفهاء وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። እያንዳንዱ ነቢይ በሚካድ ጊዜ የትንሣኤ ቀን ህዝቦቻቸው ይክዳሉ፣ ይሸመጥጣሉ። ما جاءنا من بشير ولا نذير፣ እንደው ምንም አይነት ነቢያት አልመጣልንም ነበር ብለው ሸምጥጠው ይክዳሉ። ከዚያ ማነው ምስክራቸው ሲላቸው አላህ ነቢያቶቹን ሙሐመድና ትውልዶቹ ብሎ ይናገራሉ። እኔና ትውልዶችም ለነቢያት ሄደን ቁመን እንመሰክራለን የትንሣኤ ቀን አሉ ነቢ ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ የዒሳ ግን ይለያል ከሁሉም ነቢያት ጥያቄ። ዒሳ አንተ ራስህ ተመልከሃል፣ ምንድነው መልስህ ነው የሚባለው። ሌሎች ኑህ አልተመለከም፣ ኢብራሂም አልተመለከም፣ ሙሳ አልተመለከም።
ለምንድን እንደተመለከ ታውቃለህ? ታውቃለህ? አይ ነው።
ልጨርስ አንዴ።